ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን እነሆ ከአድማስ ባሻገር ፕሮግራማችን ጀምሯል። ዛሬም እንደ ሁልጊዜ ሁሉ በውጭ ሀገር እንግዳ አድርጌ ያቀረብኳት ሳራ መላክ ትባላለች። ሳራ፣ እንኳን ደህና መጣሽ። እንግዳዬ ስለሆንሽ እጅግ
ሰላም፣ ሳራ መላክ እባላለሁ ከኖርዌይ ኦስሎ። በእናንተ ሚዲያ እንደዚህ ፈልጋችሁ አግኝታችሁ በሰላም እንደዚህ ለመጀመሪያ ጊዜ ወደ ሚዲያ እንድመጣ ስላደረጋችሁኝ በጣም አመሰግናለሁ።
በጣም ጥሩ። እስኪ ትንሽ ስለምትሰሪያቸው፣ በጣም አገር መውደድ፣ የአገር ፍቅር፣ በተለይ ሳራን ብታናግራት ስለ ኢትዮጵያዊነት ብዙ አድማጮች ከእናንተ ፕሮግራም ብዙ ያተርፋሉ ብለውናል እና እስኪ ኢትዮጵያዊነት በውጭ ስትኖሪ ምንድን ነው ያለው ስሜት የሚለው ላይ እንጀምር።
ያ ማለት ኢትዮጵያዊነት ልክ እንደ ባህር ጥልቅ የሆነ ዝቀህ የማትጨርሰው ነገር ነው። በእውነት እውነቴን ነው። አንዳንድ ጊዜ እኔ ኢትዮጵያዊ ባልሆን ደስ ይለኝ ነበር፣ ስለ ኢትዮጵያዊነት መመስከር እንዲቻል። ምክንያቱም እዛ ውስጥ ሳትሆን ስለ አንተ ሰው ቢናገርልህ more ተደማጭነት ቢሆንም ግን እግዚአብሔር አድሎኝ የዚህ መልካም ትውልድ ተካፋይና የዚህ አገር ተቋዳሽ ስለሆንኩኝ እዛ ስለተፈጠርኩ ደግሞ በጣም ደስተኛ ነኝ። በጣም እድለኛ ነኝ ብዬ ነው የማስበው በብዙ አቅጣጫዎች፣ አሁን ስለሚደረጉት ሳይሆን ያው generally በኢትዮጵያዊነትን በተፈጥሮ ከሰጠኝ ሙሉ ኢትዮጵያ አድርጎ ስለፈጠረኝ ብቻ እግዚአብሔርን በጣም ነው የማመሰግነው። ኢትዮጵያዊነት በጣም ደስ የሚል ነገር ነው። ብትሸከመው፣ ብትለው፣ ብትናገረው የማትጠግበው ነገር ነው። ጥልቅ ሆኖ ጥልቀቱ ከገባህ ማለት ነው ለእኔ።
በጣም ጥሩ። እስኪ በተለያየ መንገድ አሁን እንደው አለባበስሽን እንኳን ስናይ በጣም ኢትዮጵያዊ ነው እና በጣም ብዙ የበጎ አድራጎት ስራዎች ላይ እንደምትሳተፊ ሰምቻለሁ። በሄድሽበት የኢትዮጵያን ስም የማንሳት፣ ኢትዮጵያን የማንሳት በጣም ልምድ አለሽ እና በዚህ ብዙ ወዳጆች አፍርተሻል፣ አገርሽንም በደንብ አስተዋውቅሻል የሚል መረጃ አለኝና እስኪ ስለሱ ንገሪኝ።
Well, ማለት ትክክል ነው፣ ግን ስለ ኢትዮጵያ ከመናገር ለመናገር ሩቡንም አልሰራው ብዬ ነው የማስበው። በእውነት እውነቴ ነው። ስለ ኢትዮጵያዊ ስሜቴ ስሙን በጠራው ቁጥር የሆነ የሚፈጥር ሰውነቴ ይነዝራል። በጣም ደስታ ይፈጥርብኝ። በህይወት የሚያስደስተኝ ነገር በሙሉ ኢትዮጵያ ማለት ብቻ በመጽሐፍ ቅዱስ እንድማር መልካም ነገሯን ብቻ እንዳውቅ ብቻ ሳይሆን more ስለ ኢትዮጵያዊነት ባወቅኩ ቁጥር more ደስታዬን ስለሚጨምርልኝ ማለት ነው። ይኸውላችሁ ኢትዮጵያ ትለምልም፣ እግዚአብሔር ሰላሟን ይስጥ። በጣም ደስተኛ ነኝ ይሄን በማድረጌ። አንድ ቀን እንኳን ተለይተውኝ አያውቁም እነዚህ እና አንዳንድ ጊዜ ያው Miss ኢትዮጵያ ይሉኛል። ያው እውነትም ደግሞ ያው በማደርገውና በመኩራቴ ነው ኢትዮጵያዊነቴ። በተለይ አፍሪካኖች፣ ጀማይካዎች አንዳንዴ በጣም ይገርመኛል። እናንተ ኢትዮጵያን ማለት እኮ በጣም ትልቅ ታሪክ ያላችሁ፣ የእኛን ነፍስ የታደጋችሁ፣ የነጻነት ታላቅነትን ያበሰራችሁ እና ግን ምን ያህል ትረዱታላችሁ ይሉናል እና በጣም በጣም ደስተኛ ነኝ።
እሺ፣ እስኪ ንገሪኝ። ስለዚህ የት ነው፣ ምንድን ነው የምታስተዋውቂው?
ያው እንዳልኩ ባህር ዳር ስላደግኩኝ የብስክሌት የመንዳት ባለቤትና የዋና ባለቤት ሁኛለሁ። በጣም ደስ ይላል። Which I'm so proud። ልጆቼንም አስተምሬያለሁ። አንዳንድ ጊዜም እንደዚህ voluntary የአበሻ ልጆችን አስተምራለሁ። ያ ምልህ እኔ እንደውም ስሜታዊ ሆንኩኝ። ልክ አገር ቤት ስመጣ እዚህ ጋር ጀርባ ላይ እንደምታያቸው እነዚህ ይዣቸው የመጣሁት የ20 ዓመት በፊት ነው እና ያው እዚህ ሀገር ካምፕም ኖሬያለሁ። Long history ነው ያለኝ። ባጭሩ የጠየቀኝ ምላሽ ስመልስ ይሄ ራሱ 20 ዓመቱ ነው እና ከቤት ወደ ቤት ስቀይር፣ ከካምፕ ወደ ቤት፣ እንደውም ወደ ሀገር ቤት የመመለስ፣ በፖሊስ ታስሮ የመመለስ ሁሉ አጋጣሚ አጋጥሞ ነበረ። ለትንሽ ነው የተረፍኩት። ያ ልብሴ በሙሉ እቃዎችን ስጥል ግን ከኢትዮጵያ ካመጣኋቸው ግን የ20 ዓመት እንኳን ካሴት እንኳን አለኝ፣ ጥዬ አላቅም። እና ያ ምንድነው በቃ ሀብቴ፣ ማንነቴ ያው ኢትዮጵያዊነቴን ስለምወደው ማለት ነው። እዛ ጋር እንደመጣሁኝ almost 6 ወር፣ ከ6 ወር በኋላ ብስክሌቴን ነው የያዝኩት። ኦስሎን አጠናውና በካርታ በብስክሌት ነበር የምዞራት። እና ያው ብስክሌቴ ላይም እንደምታየው ብስክሌቴ ላይ ባንዲራ ማስቀመጥ እወዳለሁ። እኔ ደመቅ ብዬ መውጣት እፈልጋለሁ። ለምን በጣም ያጠናሁት ነገር ጀማይካዎች የእኛን ባንዲራ አድርገው የራሳቸው አድርገውታል። እና ዝም ብዬ ይህን ነገር አድርጌ እግሬ ላይ ምናምን አድርጌ ስሄድ ጀማይካ ይሉኛል። በጣም በ hard ፍሬን ይዤ ነው የማቆመው። No, it's not Jamaica። የጀማይካ ባንዲራ ጥቁር ነጭ ምናምን ነው። ይህን እዩትና ኢትዮጵያዊነቴን ብዬ በትንሹ 4-5 ደቂቃ አስረድቼ ነው የምሄደው። ለምን ሌላ ሰው አገሬ ስወጣ ሌላ ሰው ኮርቶበት የኔን ባንዲራ ከፍ አድርጎ በማንነት ኮርቶ እንዴት ነው እኔም ማልኮራው ብዬ ከዛ ስሜቴ የበለጠ ጠነከረ ማለት ነው። እና በጣም የሚያሳዝነው ደግሞ ይሄንን ለብሼ ስወጣ ያው አበሾቹ "Hi፣ እንዴት ነሽ" ምናምን ብለው በቃ ሳሳ አድርገው ነው ሰላም የሚሉኝ። ጥቁሮቹ ግን አንዳንድ ጊዜ ሰላም እንድላቸው፣ ጊዜ ካለኝ እንዳወራቸው፣ እንዳልኩህ ማነሽ፣ በጣም ደስ ብሎናል፣ ጀማይካ አይደለሽም። ጥቁሮች ያውቁናል፣ አበሻዎችን እና ጀማይካዎችን ይለዩዋቸው። እና በተለይ ጋና፣ ናይጄሪያ ብዙ በቅኝ ግዛት የተገዙ ሰዎች አጋጣሚውን ፈልገው ልክ እንደ ትልቅ ሰው በጣም ያናግሩኛል። እና አንድ ጊዜ ልጅየው ሞቷል፣ እንደውም ማሊያዊ ነው፣ እንባው እየመጣ ነው ያናገረኝ። Do you know that? እኔ በጣም የሚያሳዝነኝ ከስዊድን ብዙ አመት ኖሯል፣ 15 ዓመት፣ እና የተለያዩ የአበሾች ጓደኞች ነበሩኛል። እና ክለብም ሆነ በተለያየ አጋጣሚ ሳገኛቸው ስለ ኢትዮጵያ ስነግራቸው እባክህ ይሉኛል። ለምንድን ነው ስላቸው እኔ እዚህ አይ ብሄር ተጫዋች ነኝ እንዲህ ነው ምናምን ሲሉኝ ውስጤ ይደማል። በጣም ነው የማዝነው። Value ያችሁን አታውቁትም። እና ለመጀመሪያ ጊዜ ብስክሌቷ ላይ ባንዲራዋን ይዛ እራሷን አሸብርቃ ሳይ ሰውነቴን ነዘረኝ እና በጣም ነው የሚያመኝ። እና አንድ ጊዜ ጓደኞቼንና እኔን ቤቱ ጋበዘንና የሚገርም የሌለ የኃይለ ስላሴ ፎቶ፣ የሌለ የአማርኛ ሙዚቃ፣ የአስቴር አወቀ፣ የጂጂ ዘፈን ነበረው እና ያለቅስ ነበር። ያን ያህል why ስለው እናንተ እዛ ስለተፈጠራችሁ value ያችሁን አታውቁትም። የኛ ነፃነት እኮ የመጣው ኃይለ ስላሴ በድፍረት colonized have to stop ስላሉ እኮ ነው። እናንተ አንገዛም በማለታችሁ ቀስ በቀስ ወደኛ መጥቶ እኮ ነው። እኔ እኮ ቀና ምለው በእናንተ ታሪክ ነው። እንዴት ይህን ታሪክ መያዝ አቃታችሁ፣ ማክበር አቃታችሁ?
አንዳንዶቻችን ያላየነው ታሪክ እሱ ላይ በደንብ ተጽዕኖ እየታየው ነው አንቺን የሚያወራሽ።
Exactly. እና ቤቱ የራሱ ክፍል ነበረው። የኃይለ ስላሴና ስኒዎቻችን ነበሩ፣ ፎቶዎቻችን ነበሩ፣ ብዙ ቦታዎች ነበሩ። ኃይለ ገብረ ስላሴ ፎቶ ነበረ እና በጣም ገረመኝ። በእርግጥ እኔም እንዳልኩ ገና ስወጣ 2001 ነው በኢትዮጵያ የወጣሁት። በቃ ያላመጣሁት ካሴት የለም፣ ያላመጣሁት ነገር የለም። ግን more ማንነቴ እንዲገባኝ ያደረገኝ early one ማለት ነው።
በጣም ጥሩ። እስኪ ስለ እድገትሽ ትንሽ ንገረኝ። እንዴት ነው እድገትሽ? ምን ይመስል ነበረ? እንዴትስ ከሀገር ለመውጣት ቻልሽ? እሱን ምናልባት ልምድ የሚያገኙበት በርካታ ሰዎች ሊኖሩ ስለሚችሉ እስኪ አጠር አድርገሽ ንገረኝ።
Well, ረዥሙን ባጭር ማድረግ ከተቻለ ሞክራለሁኝ። ያው እኔ የትውልድ ቦታዬ ላሊበላ፣ ላስታ ላሊበላ፣ ከላስታ ላሊበላ ወደ ገጠሩ ወጣ ብሎ የአንድ ሰዓት ገለሶት የሚባል ቦታ ነው። እና በ77 በነበረው የችግር አንጻር ወይም ድርቅ ወይም የዝናብ እጦት ይመስለኛል፣ whatever፣ በደንብ አላረጋገጥኩም። በድርቁ ምክንያት አንድ የአክስቴ ልጅ ያው ህፃናት ማሳደጊያ የመግባት አጋጣሚ አገኘች እና እሷን ላይ ስሄድ ደግሞ እኔም ደግሞ የመግባት አጋጣሚውን አገኘሁ። ያው ለምን እንዴት የሚለውን ነገር ሌላ ጊዜ እንጫወት ይሆናል። እና ከነበረው ችግር አንጻር address የተደረጉት ልጆች በጣም ትንሽ ናቸው ብዬ ነው የማስበው። 40 ተማሪዎች ነን። በጣም አጭር ጊዜ ነው። ታሪኩ በደንብ አላስታውስም፣ በጣም ትንሽ ነኝ። እና 40 ተማሪዎች ፈረንጆች ሰብስበውን ከ3 ወር በኋላ 40 ተማሪ ከላሊበላ፣ ካላማጣ፣ ከኮረም፣ ከደሴ ተሰብስበን ትልቅ ድርጅት ተዘጋጅቶ የነበረው ወደ ባህር ዳር ህፃናት ማሳደጊያ ተወስጄ ባህር ዳር ህፃናት ማሳደጊያ ነው ያደግኩት።
በጣም ጥሩ። ከዛ በምን መንገድ ህይወት ፈተናን አልፈሽ እንዴት ለዚህ ደረጃ እንደበቃሽ ትንሽ ንገሪኝ።
እሺ፣ ያው ባህር ዳር ህፃን ማሳደጊያ ያው ማሳደጊያ ማደጎ ሆነ ስታድግ ለራሱ የሚሰጡ መልካም ብዙ መልካም ነገሮች አሉ። እኔም ማንነቴን የሰሩኝ ናቸው። የምታጣቸውም ደግሞ ግልጽ የሆኑ የሚያሳዝኑ ነገሮች አሉ። ከምታጣቸው አንዱ የቤተሰብ ፍቅር፣ ህብረተሰቡን ጠለቅ ብሎ የማወቅ፣ እንደገና እንዴት ነው በቅርብ የሚከታተልህ ላይኖር ይችላል። ባህር ዳር ህፃን ማሳደጊያ እኔ እስከማስታውሰው ድረስ ወደ 400 ተማሪ ነበርነ። ነባር ተማሪዎችና አዲስ ተማሪዎች በሚል እንከፋፍለው ነበር። ነባር ተማሪዎቹ ያው ከዛው አካባቢ ባህር ዳር ህፃን ማሳደጊያ ይመስለኛል ከ77 በፊት 5-6 ዓመት ቀደም ብሎ ነው የነበረ ነበር እና ከኛ ትንሽ ጎርመስ ብለው የነበሩ የአካባቢው ተጠቃሚ የሆኑ ልጆች ነበሩ እና ነባር ተማሪዎቹ አሉ። እኛ ደግሞ ተሰባስበን እዛ አድገናል እና ያገኘሁት ግን ይበዛል በጣም። እኔ እንጃ ማንነቴ ተቀርጿል። ከሁሉ በላይ ያ ህፃን ማሳደጊያ ሰጠኝ ብዬ የማስበው አስታውሳለሁ። Kind of 4-5 ዓመቴ ነው፣ ግን በጣም የማልረሳው ነገር ከከባታ፣ ከትግራይ፣ ከኦሮሞ፣ ከሁሉም ነገር ሰባስበውን ያ የሰጠኝ ማንነቴን
አንድነት ነው፣ ኢትዮጵያዊነት ነው ውስጥ ላይ የነበረው። ሁሉም ሰው ነበር እዛ ካምፕ ውስጥ።
Exactly. አሁን ለእኔ በእውነት እውነቴን ነው፣ አሁን እየተካሄደው ያለው እንደ ህልም ቢያልፍ ደስ ይለኛል። ህልም ሁሉ ይመስለኛል። እዛ እንግዲህ 18 ዓመት ድረስ ስለኖርኩኝ ጥቁሩ፣ ነጩ፣ ብሔር የለ ያ ሁነህ ተሰርተህ አሁን ኢትዮጵያ ምድር ላይ እየተካሄደ ነው ብሎ ለማመን personal የስነ ልቦና እርዳታ አስፈልጎኛል። ለኔ ኢትዮጵያ እንደዛ አይሆንም የሚለው ነገር።
ምን ነክቶን ነው ትያለሽ? ምን ነካን? ለምንድን ነው እንደዚህ ሆነው ትያለሽ?
እንዲህ ያ ብቻ ሳይሆን it will never happen እያልኩ ነበር የማወራው። It will never happen ኢትዮጵያ ላይ በሃይማኖትም ሆነ በብሔር በምንም ምን መቼም እንደዚህ አይነት ነገር አይፈጠርም። በእርግጥ የሚዘራው ነገር ምናምን አለ እንደሚኖር አውቃለሁ። ማመን ህልም ሁሉ ነው የሚመስለኝ እና ከዛ ህልሜ የምነቃና ኢትዮጵያዊ ወደ ማንነታችን እንደምንመለስ በጣም ነው በቃ የማልመውም የምመኘው የሚመስለኝም። ማመን አቅቶኛል።
በጣም ጥሩ። እስኪ አሁን ወደ ሌላኛው ጉዳይ ልውሰድሽ እና በተለይ አሁን ባለሽበት ሀገር የጥልቅ የሆኑ የበጎ ፈቃድ ስራዎችን ለእኛ ሀገር ብቻ ሳይሆን ለሌሎቹ ትሰጫለሽ እና እሱን በተመለከተ እስኪ እንዴት ነው የምትሰሪውና የምታገኘው ነገርስ ምንድን ነው? ስለ በጎ አድራጎት ስራሽ እስኪ እናውራ።
Well፣ በጎ አድራጎት ስራ እኔ የጀመርኩት ኢትዮጵያ ላይ ነው። አላውቀውም ነበር፣ ከስም አልተሰጠውም እንጂ በጎ አድራጎት ስራ ህፃን ማሳደጊያው ራሱ ያስተምረን ነበር። ለምን ብዙ ተማሪዎች ስለሆኑ ገቢው ደግሞ በጣም ትንሽ ስለሆነ ምን ያደርገናል? እንደዚህ ከኛ ከፍ ያሉትን ይመርጥና ስንታመም በእንትን ተሸክመውን ይሄዳሉ እና ተመርጠው እና እንደ ስንታመም ደግሞ አልጋ ላይ አንድ ክፍል አንድ 20 ተማሪ ነው። I hope አንድ ቀን በቅርቡ መጥቼ እዛ በተግባር ላሳያችሁ እችላለሁ ብዬ እና ያ የተቀረጸብኝ ሞግዚቶቻችን ከ5 ከ8 ስለማይበልጡ ሁላችንም address ማድረግ አይችሉም እና ትልቅ ከኛ ከፍ ነባር ተማሪዎችን ከኛ ከፍ የሚሉትን የኛ ሞግዚት ያደርጓቸዋል። በጣም የቸገረ ነገር ሲኖር ነው ወደ እነሱ የሚኬደው እንጂ
እርስ በርስ ነው መረዳዳቱ የነበረው፣ እርስ በርስ ነበረ።
Exactly። እና ትዝ ይለኛል አንድ ጊዜ እኔ የወባ ችግር ነበረብኝ እና ወባ በጣም ስታመም ትልልቆቹ ይጠሩና በቃሬዛ ተሸክመውን 20 ደቂቃ ይሄዳሉ። አሳክመው፣ ገላችንን አጥበው፣ ፍቅር ሰጥተው፣ አንዳንድ ጊዜ በራስጌ ይጠብቁኛል፣ በእግሬ ይጠብቁኛል። እና ያ voluntary እንደሆነ ስለገባኝ እኔም ደግሞ ከፍ እያልኩ ስመጣ ነባሮቹ ትምህርታቸውን እየጨረሱ ወደ ዩኒቨርሲቲም ወደ አንዳንድ ቦታ ሲሄዱ እኔም ኮሚቴ መሆን እድል አገኘሁ። የምግብ ኮሚቴ፣ መንፈሳዊ ኮሚቴ፣ አንዳንድ በመንፈሳዊ በጣም አንጸው ነው ያሳደጉን። መመሪያው በጣም strict የሆነ ነው። አላማችን ወዴት መሄድ እንዳለብን፣ መቼ ወደ ህብረተሰቡ እንደምንቀላቀል በጣም እያስተማሩን ነው ያሳደጉን። በጣም እውነቴን ነው። በጣም ባለውለታዬ ነው። ቤተሰብ ነው፣ of course። እና ያ ከዛም አድርገው ኮሚቴ ራሴን እየቀረጸ መጥቶ ያው ትምህርት ቤትም አንዳንድ ጊዜ በተለይ ወደ 9ኛ እና ወደ 10ኛ ክፍል ኮሚቴ ማለት ትምህርት ቤት አለቃ መሆን አልወድም፣ ግን አለቆችን ሳልመረጥ አለቆችን እደግፋቸው ነበር። እና ይመስለኛል voluntary ን አገር ቤትም እሰራው ነበር። እዚህ ጋር ግን ስም ሰጥተውት አገኘሁትና እንደመጣው በአንድ አመቴ ነው የጀመርኩት ካምፕ እያለሁ።
እስኪ ስለዚህ ነገር ንገሪኝ፣ ምንድን ነው የምትሰሪው?
ዛሬ የኛን የአበሻ ገናን በተመለከተ እኔና እህቴ ምግብ ሰርተን እንደምታዩት እያደልን ነው። ይሄ ደግሞ የሚሰጠው አብዛኞቹ የአልኮል ችግር፣ የ psychologically ችግር ስላለባቸው፣ ራሳቸውን ችለው መኖር ስላልቻሉ በ center ላይ ተቀምጦ ለሚኖሩት ዛሬ ምን ላድርግ ብዬ ይሄንን ምግብ በነፃ አድላችኋለሁ። ይህን ምግብ ደግሞ ሳድል እኔ ምንድነው የማገኘው? Voice of ላሊበላ ወይም የላሊበላ ድምፅ በሚመለከተው የምሰራውን ስራዬን አስታውቅበታለሁ። የኢትዮጵያ ባህላችንን፣ ቋንቋችንን ሰጪዎች እንደሆነ፣ መልካም ደግና ጥሩ ባህልም ሰዎችም እንደሆነ በዛው እናገርበታለሁ እና ይሄን ይመስላል።
በጣም እየገረመኝ ነበረ። ብዙ ጊዜ ሰጪ የሚመስለን ነጮቹ ብቻ ሰጪ ይመስሉናል፣ ጥቁሮቹ ሁሌ ተቀባይ እንመስላለን። አንቺ ግን ለነሱ ነው እየሰጠሽ የነበረውና ሀሳቡ እንዴት መጣልሽ? እንዴት ነው የምታደርጊው? እሱን እስኪ በደንብ ዘርዘር አድርገሽ ንገሪኝ።
እዚህ ሀገር ስወጣ የራሴ የወጣሁበት አላማ ነበረኝ። በጣም በጣም የየራሳችን ደካማ ጎን ይኖራለን። በጣም ጉልህ የሆኑ ጥሩ ጎኖች ሊኖሩን ይችላሉ እና ከማውቃቸው ጠንካራ ጎኖቼ ማለም እወዳለሁ። ህይወቴ በዚህ አቅጣጫ ትሄዳለች፣ በዚህ አቅጣጫ plan A፣ plan B፣ plan C ማድረግ እወዳለሁ። ያው ከልጅነቴ ጀምሮ ማለት ነው። እና ልረሳቸው ከማልፈልጋቸው በሙሉ አንዱ diary ጽፍ ነበር። ከ diary ዎች አሁን ራሱ በጣም በቅርብ ማስታውሰው ሲሄድ ትላንት አገሬን በፍጹም አረዳ ያው አወጣጤ ከአሜሪካዊ ጋር ነው እና ማንነቴን እንዳረሳ እግዚአብሔር አንተው ሁነኝ፣ ትላንትና የተደረገልኝን ነገር ግርማ ሞገስ ከሰጠኝ እኔም ደግሞ የማድረጉን ጉልበቱን ስጠኝ ብዬ ሁሌ አስባለሁ። ከጸሎቴም ለይቼም አላውቅምና ሰው በማያስበው ቦታ ላይ የማያስባቸውን ሰዎች ሰው የማያያቸው ግን እንደዚህ ውስጥ ተቀምጠው በር ላይ ተዘግተው ምንም ሰው የማያስታውሳቸው፣ ሰውን ምግብ ራሱ በበር እየተሰጣቸው በቃ ምንም ሰው የረሳቸው አሉ። እና እነሱ center ላይ ሂጄ ነበረ ምግብ እያደልኩ ያለሁት። እና እንዳልኩ የምሰራው ሁለት ዓላማ ነው ያለው። እኔ ዛሬ እንግዲህ
በነፃ ነው የምትሰጪው፣ ክፍያ የለውም። በነፃ ነው የምትሰጪው።
የለውም። ለምን ግን እኔ የማገኘው ከብር በላይ ሚሊየን ነው ብዬ የማስበው፣ ከምሸጠው በላይ ሚሊየን ነው።
ለምን ማነሽ በነፃ ስትሰጠው አንድ ሰው ይገርመዋል። በተለይ ነጮች ለምን ትሰጭኛለሽ? Who you are? እንደገና በተለይ ደግሞ ጥቁር ሁነህ እንደገና ደግሞ የራስን traditional ለብሰህ how it come፣ ምን advantage ልትመታብኝ ብሎ ነው የሚያስበው። እና ከሁሉ በላይ እና ለዛ ነው ገንዘብ ከገንዘብ በላይ አገኝበታለሁ። አንደኛ የራሴን ማንነት ኢትዮጵያዊነት ደጋግሜ አንዳንድ ጊዜ ውስጤ ይቆጥረዋል። እንዴ ለ14ኛ ጊዜ ኢትዮጵያ አልኩላለሁ እና ያ ውስጤን መልእክቴን ያስተላልፍልኛል። አሁን ያለንበት ሁኔታ፣ ታሪካችን፣ እየሄድንበት ያለበት መንገድ፣ የእኔ ምኞት እና የአብዛኛውን ፍላጎት ጦርነት ላይ ቢሆኑ ጦርነቱ የሚፈልገው ማን ነው? ምን ያህል ነው? ምን ያህል ህዝብ ነው? አብዛኛውን በምን አይነት ጸሎት ነው ያለው የሚለውን ነገር ሀሳቤን እሸጥበታለሁ።
ስለዚህ በዚህ መንገድ ሀገርሽን ታስተዋውቂያለሽ። ላሊበላ ድምፅ የሚል ዩቲዩብሽንም አይቼዋለሁና እንዴት ተጀመረ፣ ምንድነው ዓላማው የሚለውን እስኪ እሱን ደግሞ እናንሳ።
Well፣ እንዳልኩ ትልቁ ሀሳብ እግዚአብሔር ቁጭ ብዬ ተንበርክኬ ከምለምነው አንጻር የትም አማማ ላይ ቢያስቀምጠኝ ትላንትና ማንነቴን እንዳልረሳ አርጌ ነው። እና ያው ጸሎቴም እግዚአብሔር ሰሚ አምላክ ስላለንም እኔም ደግሞ conscious ሁኜ ትላንትናን ማስታወስ ስለምፈልግ ያ ነው። እና እንዳልኩ እዚህ ጋር ልመጣ ስል ያው ሶስት ፕላን ነበረኝ በህይወት። በጣም ታዋቂ ነጋዴ ሁኜ በጣም ንግድ ነበረኝ። By the way ይሄን ጥልፍ ባሳይ ደስ ይለኛል። ለዛ ነው ይሄ ከ15 ዓመት እያለሁኝ ከ20 ምናምን ዓመት በፊት የተሰራ ነው። የመጀመሪያ ስራ ነው። ባህር ዳር ማህበራዊ ጉዳይ ካለ እጎበኘዋለሁ። ባለውለታዎች ናቸው። እዛ ህፃናት ማሳደጊያው ለሴቶቹ ራሳችን፣ ይቅርታ፣ ብዙ ትዝታዎች መጡ። ይሄን እያወራው ብዙ ትዝታዎች መጡብኝ እና ትንሽ ልከላከላቸው። እና ይሄንን እውቀት ይሰጡ ነበር። ለወንዶቹ የመኪና መስፋት፣ ጋራጅ ምናምን ያስተምሯቸዋል። ገና ከ13 ዓመት ላይ እያለን፣ teenager እያለን ስለ እርግዝና፣ ስለ futurity፣ 18 ዓመት ስንሆን ራሳችን መቻል እንዳለብን፣ ወደ ዩኒቨርሲቲ ከገባን እርዳታው እንደሚቀጥል፣ ካለበለዚያ ግን ራሳችን መቻል እንዳለብን ቀስ እያደረጉ በመንፈሳዊም በስነ ልቦናም ያንጹን ስለነበረ እኔ ደግሞ የተነገረኝን information አላባክንም። በተፈጥሮ ጥሩ ጎኔ ከምላቸው እሰማለሁ፣ አዳምጣለሁ፣ ወደ ውስጥ ከተው ነበርና ስንማር በትናንሽ ጨርቅ ነው የሚያስተምሩ። መጀመሪያ ወደ 6 ወርና ወደ 7 ወር፣ ከዛ የአንድ ዓመት ኮርስ ነው ከትምህርት ቤት ጎን ለጎን ግማሽ ቀን ይሄንን አስተማሩ። እኔ ግን በጣም interest ስለሆንኩኝ እንደገና ደግሞ future በቃ ይህች ነች ያለችኝ፣ ዩኒቨርሲቲ የመግባት እድል ላይኖረኝ ይችላል፣ ግን ይሄንን serious አድርጌ ወሰድኩትና እኔ በ3 ወሩ ነው ይሄንን መጀመር የጀመርኩት። ምን አደረግኩኝ? ባህር ዳር ከቤተክርስቲያን፣ ከሚካኤል ቤተክርስቲያን ጎን ለጎን ነው ቤተክርስቲያኑና ህፃን ማሳደጊያው almost እና ሁሌ ቄሶቹ ጋር በቃ አገልጋይነት ደስ ይለኛል። ቁጭ ብዬ አይምሮ ይፈላሰፋል። ይህንን ጥልፍ ለምን የአንድ አመቱን በ3 ወር ለምን ሰራሁት? አንድ እንትን የሆነ ግን በዊልቸር የሚሄድ ወደ 8 ዓመት የሰራ ከቤተ ክርስቲያኑ ግን አቅፈው የሚኖር ነበር እና በመጥለፍ ይተዳደራል። ባህር ዳር በጣም ሞገስ ይባላል። ሞገስዬ እግዚአብሔር በጣም በህይወት ሆኖ እንደማገኘው ተስፋ አለኝ። ባለውለታዬ ነው እና ትንንሽ የልጆችን ይሰጠኝና በጣም ፈጣን ስለነበር ተሎ ተማርኩ።
Okay፣ ለመድሽ።
እና የ3 ወሩ በ3 ወሩ የ3 ወሩን already ከ4 ወር በኋላ እኔ ይሄንን ጠልፌ ተመረኩበት። እሸጥ ነበር። በጣም የማይቆጠሩ ብሮችም ይዤ ነበር። ህይወት የጀመረው።
በጣም ጥሩ። ስለዚህ እስኪ ወደ Voice of ላሊበላ፣ ወደ ላሊበላ ድምፅ ውሰጂን። መነሻችን እሱ ስለነበረ እንዴት ተጀመረ የሚለውን እያነሳን ነበር።
Well፣ Voice of ላሊበላ by the way እንዳልኩ ትውልድ ቦታ የመዛ ነው።
ግን ይሄ የኔ ድርጅት ሊሆን የነበረው Voice of ባህር ዳር ነው። ህፃናት ማሳደጊያዬ ባህር ዳር በጣም ስለምወዳት መጨረሻ ላይ ልደቴ ከአንድ አመት በፊት ልደት ሲኖረኝ ያው Norwegian ባለቤቴ ነው ወይም ex ባለቤቴ Norwegian ነው፣ which is he's my best friend። እሱ የልደቴ ጊዜ በጣም surprise አደረገኝ። Website ሰራና ሳይነግረኝ ኬፕስም ሰርቶልኝ ያመጣልኝ ማለት ነው፣ which is I'm so proud። ብስክሌቴንም እያደረግኩ የሚገርምህ ቆይ ባረገውም ደስ ይለኛል። እና ስከፍተው ፓኬጁ ላሊበላ dot ነው። Website ሰርቶ ኬፕስ ሰርቶ የአንቺ መሆን ያለበት ከመረጥሻቸው ሰው ስም በሙሉ ላሊበላ ነው። ለምን ኢትዮጵያ የምትታወቀው በላሊበላ ነው። ቸርቻችሁ እየፈረሰ ነው። አይቶት ነበር፣ ወስጀው ነበር። ልጆችም ደግሞ ስለ ላሊበላ በጣም ነግረሻቸዋል። ስለ ባህር ዳር፣ ስለ ቴዎድሮስ ታሪክ፣ ስለ አባ ስለምን ያልነገርሻቸው ነገር የለም። ግን sense የሚሰጠው ስለ ላሊበላ ስታወሪ ነው። እና አቶ ወላዊ website ም የ50,000 የ100,000 ብሩን በነፃ ሰርቼልሻለሁ፣ that is it ላይ በዚህ ተወሰነ።
በጣም ጥሩ። ምንድን ነው የሚሰራው አሁን የላሊበላ ድምፅ ተጠቅመሽ ምን ታደርጊያለሽ? በዛ በድምፅ ላሊበላ ድምፅ ብለሽ በጀመርሽው እንቅስቃሴ ምንስ አገኘሽበት? ወደፊት እቅድሽ ምንድን ነው በዚህ ረገድ?
Well፣ ብዙ ነገር ነው። ፍቃድ ያገኘሁት ወይም formal ይባላል እዛ ያደረግኩት ወይም አርአያ ልሆን የፈለግኩት ለብዙ ሰዎች ሁለት ሀገር መውደድ ይቻላል። We can belong to ሁለት ቦታዎች፣ አንድ እግር ኢትዮጵያ፣ አንድ እግር ኖርዌይ፣ ልባችን ሁለት ቦታ መሆን እንችላለን። ከሁለቱም culture ሁለቱንም ብዙ ሁለቱንም መልካሙን ነገር ወስደን exchange ማድረግ እንችላለን። ራሳችን መደበቅ more ኢትዮጵያዊነቴን በፈለኩ ቁጥር ኖርዌጂያኖች እንዳይከፋቸው ማጎንበስ አይጠበቅብኝም። ምን ምን እንደምትል ሳይሆን it's not what you tell, it's how you say ነው። እና የድርጅቱ ምንድን ነው ትልቁ አላማው? ህፃናት ማሳደጊያዬን መርዳትና ብዙ ህፃናቶችን የኔ እድል አይነት እንዲያጋጥማቸው መልካም ትምህርት፣ በተለይ ደግሞ በዚህ በጦርነቱ ምክንያት የተደፈሩ ሴቶችን ቶሎ ብሎ ወደ ስነ ልቦናቸው መልሶ ወደ ትምህርት ቤት ወደ ህይወት መመለስ፣ ህፃናቶች በተለይ ደግሞ በውትድርና ምክንያት አባታቸውን አጥተው ወይም እናታቸውን ደግሞ በዚህ በእንግልቱና በስደቱ ምክንያት የቤተሰብ አልባ የሆኑትን እነሱን የስነ ልቦና ስራ ሰርቶ ወደ ህፃናት ማሳደጊያው አስገብቶ፣ ህፃናት ማሳደጊያው በጣም እየተንገዳገደ ነው፣ በጣም ሰምቻለሁ። ደግፎ የዛን እድል መስጠት ነው። እዚህ ጋር ግን ደግሞ ትልቅ ነገር ስራ ይሰራል። ፍቃድም አግኝቻለሁ። እሱ ምንድን ነው? የውጭ ዜጋውም በተለይ ደግሞ የአበሻን culture አጉልቶ ማውጣት ነው። በምን አጉልቼ ነው የማወጣው? ምግቤን ማስተዋወቅ፣ ልብሶቼን ማስተዋወቅ፣ ታሪኬን መንገር። ታሪክን ደግሞ ስማኝ ና ስማኝ ብትለው ማንም አይሰማህም። በተለይ ነጮች ኖርዌጂያኖች በጣም quiet የሆነ ህዝብ ነው። በጣም limit ኡ በጣም ትልቅ አይደለም ለኛ እርስ በራሳቸው እንኳን limit ኣቸው በጣም እንትን ከማለቱ የተነሳ ሰው በ depression የሚኖር፣ በታብሌት የሚኖር፣ በጣም እነሱ ራሳቸው we lost የሚሉ ናቸው። አንድ ጊዜ በጋዜጠኛ እኛ ትውልዳችንን አጥተነዋል ብለዋል። እና አንፈርድባቸውም፣ culture ኣቸው ጭምር ነው። ያንን ተጣቦና ተጨንቆ የሚኖረውን ህብረተሰብ ከኛ እኛ ደግሞ open ሳንደውል መሄድ ያን culture ይዞን እንዳይዛባብን እንዴት mix ማድረግ ይቻላል ነው። ያ ደግሞ እንዴት ታደርጊያለሽ ሲሉኝ እንትን ሙዚቃ ከኖርዌጂያኖች ጋርም ጥሩ ግንኙነት ስላለኝ ትልልቅ ሙዚቃዎች ዘፋኞችን በመጋበዝ ከኖርዌጂያኖችም ባህላዊ ዘፈናቸውን ዘመናዊ ዘፋኝም እጋብዛለሁ። ከኛም ደግሞ በጣም ጥሩ ጥሩ ዘፋኞች አሉ። እነሱን እጋብዝና አንድ 2 ሰዓት አጫውቼ ምግብ ደግሞ almost በነፃ ይሆናል። Donate እንዲያደርጉ ጠይቃቸዋለሁ። የፈለገ donate ያደርጋል። ስለዚህ ዛሬ የምትሰጧት 100 ብርና 200 ብር እንደኔ ነገ ነፍስ ዘርታ ጥሩ ዜጋ ታፈራለች ስላቸው ይሄ ሀሳቤ ብዙ ሰዎቹን እየገዛ at least ለማዳመጥ ፈቃደኞች ናቸው። At least ቃል ይገቡልኛል። ቃል የገባ ሁሉ አያደርግም፣ ግን ደስተኛ ነኝ። At least ለመስማት ይዘጋጃል።
ምን እቅድ አለሽ? እስካሁን ምን ሰርተሻል? ወደፊትስ ምን እቅድ አለሽ የሚለውን እናውራ።
Well፣ እቅድ ያው እግዚአብሔር ይቀድሰዋል። እኔ አንዳንድ ጊዜ እቅድ አደርግና አይሳካ ሲል እግዚአብሔር ስላልፈቀደ መንገዴ ስላልሆነ ሌላ መንገድ ሊከፍትልኝ እንደሆነ ነው የማስበው። ግን እቅድ አለኝ። እስካሁን ምን ያህል ደርሰሻል? በጣም ትንሽ ነው ብዬ ነው የማስበው። ግን አካሄዱም ደግሞ እግዚአብሔር በፈቀደው መልኩ እየሄደልኝ ነው። እስካሁን ያው አንድ ጓደኛዬና እኔ በድርጅት ስም ባህር ዳር ህፃናት ማሳደጊያ ከወሎ የመጣ ልጅ አንድ ልጅ አስገብተናል። Special case የነበረው ነው።
በጣም ጥሩ። እስቲ ወደፊት እቅድሽን ደግሞ ትንሽ እናውራ። ምንድን ነው የምታስቢው አሁን ከዚህ በኋላ? ይሄኛው የህፃናት ማሳደጊያው እንግዲህ የተለያዩ ጥረቶች ይኖሩበታል። በዋናነት ያንቺ እንግዲህ ማህበራዊ ህጸጾቻችን፣ ማህበራዊ ችግሮቻችን ላይ ባህልሽን በመሸጥ ችግሮቻችን ላይ መገኘት እና የራስሽን መፍትሄ በምትችይው መንገድ ለኢትዮጵያ ለወገኖችሽ መፍትሄ ማምጣት ነውና በዚህ ረገድ ከአንቺም ከጓደኞችሽም ምን እቅድ አለ?
እቅዴ በሰፊው ህፃን ማሳደጊያውን ረድቶ totally በተለያየ ምክንያት፣ በተለይ በዚህ ጦርነት ምክንያት የቤተሰብ አልባ የሆኑትን ልጆችን እኔ አይዟችሁልና ልናሳድጋቸው ይችላል ሰው። እኔ በጣም ወቅቱ ነው ብዬ አስባለሁ። ለምን አንዳንዴ እንደ ማንኛውም ቪዲዮ ያለው በ YouTube ሆነ እናንተ የምትልኩትንም information አንዳንድ ጊዜ ለማየት እሞክራለሁ ከፖለቲካ ውስጥ ለመውጣት ብፈልግምና የ21 ዓመት ልጅ፣ የ22 ዓመት ልጅ ቆስሎ በቃ አገሬ ብሎ ደሙ፣ እንደገና ባለፈው ደግሞ አባትና አባት ልጄ ሞቷልና አልሄድም ብሎ በሸዋሮቢት የተደረገው ጀግንነት ሳስታውስ አለቅሳለሁ። ከምሬ ነው። ለምን ሰው ሳይሰስት ህይወቱን ሰጥቶ፣ ወጣቶች ልጆቹን ትቶ አንድ አባት ልጄን ትቼ መሄድ አልፈልግም ብሎ እዛው ህይወቱ ሲያልፍ እንዴት ነው እኔ የእሱን ልጅ መንከባከብ የሚያቅተኝ? ሰው ነፍሱን ለሰጠ ወገኑ ማለት አንድ እነሱ እኮ ወደ ጦር ሜዳ የሚሄዱት እኮ አሁን ልጆቻቸውን እንደኔ ሳይወዱ ቀርተው አይደለም። በእውነት እውነቴን ነው። በጣም የሚወዱ ናቸው። እንደውም ከኔ በላይ ልጆቻቸው የሚወዱ ናቸው ወደ ጦሩ ሜዳ የሚሄድ ብዬ የማስበው። ግን ከልጅ በላይ ኢትዮጵያን ሲወዷት የእነሱ ሚስጥር ሲገባኝ እንቅልፍ ያሳጠኛል። እና ያንን ሚስጥር ለሰው ያው ለሰው አሳውቄ ልጆቻቸውን እንንከባከብላቸው፣ ለእኛ ነው አደራ የሚሰጡ። እና ምክንያቱም ካስተዋልክ አሁን በጦር ሜዳ ምክንያት ቤተሰቦቻቸው ባሎቻቸውን ያጡ ማን ነው እያያቸው? እነሱ ነፍሳቸውን ሲሰጡ ልጆቻቸውን እንንከባከብላቸው። አደራው ባይናገሩትም እኮ በተግባር፣ አንዳንድ ጊዜ እኮ ቃላት እኮ ምንም አያደርግም፣ ተግባር ነው። በተግባር እኔ ነፍሴን ከሰጠው ቀሪው ህብረተሰብ ደግሞ፣ እኔ የሞትኩለት ህብረተሰብ ደግሞ ልጄን ያሳድግልኛል ብሎ ተስፋ አድርጎ ነው የሚሰጠው።
ትርፍ ገንዘብ ባይኖራቸው እንኳን ከራሳቸው ቀንሰው ለሀገር መውደድ መስዋዕትነት ለሆኑ ሀገር ወዳድ ኢትዮጵያውያን ለልጆቻቸው፣ ለሚስቶቻቸው ምንችለውን እናድርግ ነው የአንቺ ጥሪ።
Exactly፣ በጣም። ምክንያቱም በተለይ አሁን ይሄ confuse ሆነናል። ዜናውም ሞቱም ምናምን መታረዱ ምናምን እየለመድ አንልመደው፣ መልመድ የለብንም። ሁሌ ሊቀሰቅሰን ይችላል ይገባል። ይሁን ይህን ያህል ወታደር ሞተ፣ ይህን ያህል ታረደ፣ ግን እንደ አዲስ ሊያሳዝነን ይሄ ምንድን ነው የምናዝንበት side መዛጋት ከመብዛቱ የተነሳ መዘጋት የለበትም። እንደ አዲስ ነው ማዘን ያለብን። እና አሁን እኔ በጣም የኢትዮጵያዊነት መተባበር፣ አንድ መሆን እንደ ዛሬ አይቼው አላውቅም። ኦስሎ ላይ የሚደረጉ እንቅስቃሴዎች በጣም ሰው በየፊናው፣ እኔ ሁሉ አዳማጭ ነኝ። መናገር የምፈልገውን ያህል ማዳመጥም ሰው መረዳት ስለምወድ ሰው በይፍናው ፋኖን ነው የምረዳው፣ ፋኖን በመርዳቴ ብቻ ነው ኢትዮጵያ የምትቆም ይላል። ይቁም፣ አልከራከረውም። ማዳመጥ እወዳለሁ፣ ጊዜ እሰጠዋለሁ። አይ እኔ መከላከያንና አንድ ኢትዮጵያ በምትል no more በሚለው ኢትዮጵያን ነው የማግዝ ሲል እሱንም ደግሞ encourage ነው የማደርገው። ጥሩ ነው። እና ኢትዮጵያዊ almost
ዋናው ነገር በሚችለው አገሩን መርዳቱ ነው።
Exactly። እና ግን የኔ specifically ግን ልጆችን ነው፣ ልጆችና ሴቶች ላይ እንስራ። እና የኔ ዓላማ ድርጅቱ ህፃናት ከመርዳት አንጻር ያው ቤተሰብ ማጣትም ካለ ቤተሰብ ማደግም ደግሞ ያለውን አስተዋጽኦ በምንም መልኩ ከቤተሰብ ጋር ማደግ መደራደርም የለብንም። እና ከዛ ጎን ለጎን ደግሞ ሴቶች ተቸግረው በሞራልም በመንፈስም ወድቀው ልጆቻቸውን ቀምቼ እነሱ ሳላግዝ ልጆቻቸውን መውሰድ አይደለም፣ እዛው እያሉ እንደቆሙ አጽናንተን መንቀሳቀሻም ወይም የሆነ መነገጃም ወደ ህይወት እንዲመለሱ የማድረግ ዓላማ አለኝ። ህፃናት ማሳደጊያውም ያንን ሊያግዘኝ እንደሚችል አላማዬን ህፃናት ማሳደጊያውን ብቻ መርዳት ብቻ ሳይሆን ያልሆኑ አጉል ባህሎችን እንደዚህ ግድያ የሚባለውን ነገርም ያልሆነ ግርዛትና
በጣም ጥሩ፣ በጣም ጥሩ ሀሳብ እየተለዋወጥን ነው። እንደውም ኦስሎ ላይ በጣም ወደ ፖለቲካው እንድትጠጊ ይፈልጋሉና ከንቲባዋ ጋር ሁሉ ያለሽበት ቪዲዮ አይቻለሁኝ እና እስኪ ትንሽ ይሄንን ነገር እንየውና ትነግሪናለሽ ስለጉዳዩ።
Wow. Her er det flotte gjenger med ordfører.
እስኪ ንገሪኝ ስለዚህ ምንድን ነው፣ እንደው ወጣ እንበል ብዬ ነው ወደዚህኛው።
እሺ። አይ እምልህ ያው እንዳልኩ ከመክሊቶች አንዱ ስለ ሰው የሰው እውቀት ራብ አለ። በተለያየ አጋጣሚ እንዳልኩ ይቺ voluntary ስራ ህፃን ማሳደጊያው የሰጠኝ መልካም እድል ያው ከ2001 እስከ 2014 በ Red Cross ሰርቻለሁ። ወረቀት
በቀይ መስቀል።
ቀይ መስቀል ላይ። ከዛ ከ2013 ደግሞ እስከ ዛሬ በ church organization Kirkebymishon ይባላል። እዛ ጋር ደግሞ brobygger በሚል፣ brobygger ማለት bridge ማለት ነው። ልጆቻቸውን የሚወስዱ ፖሊሶችን በላቸው፣ ፖሊስ ብንልም እና የልጆችን ተቆጣጣሪዎች እነሱና የውጭ ዜጋውን አንድ ላይ አለመግባባት ሲፈጠር መሀል ላይ ሆነን፣ ሁለቱን culture የምናውቅ ሰዎች መሀል ላይ ሆነን megle እናደርጋለን ማለት ነው። እና እንደሱ voluntary ስለምሰራ በተለያየ አጋጣሚ የዚህ ማነች ፎቶ ላይም ልኬልሃለሁ መሰለኝ፣ እሷ ጋር ሁለት ሶስት ጊዜ አግኝቼ የአንድ የ2 ሰዓት ትውውቅ አግኝቻለሁ። እና ከማደርገው አንጻር፣ ከምናገረው፣ ዓለምን ከማይባት angle የተነሳ እንደውም almost እጅ ጥምዘዛ ነው የሚመስለው። ካልገባሽ ሁለተኛ ስንገናኝ አናወራም ብላኝ እና ከምናገረው አንጻር ትዝ ያለች ለምሳሌ እሷ አንቺ ወደ ፖለቲካው ብትመጪ የኖርዌጂያኖችን ስነ ልቦናን በደንብ ታውቂያለሽ፣ ህጋችን፣ ባህላችን፣ ትዳር ላይ ቆይተሽ ታውቂዋለሽ። አንቺ የውጭ ዜጋውን ደግሞ መልካም ጎኑን ስለ ሀገርሽ፣ ኩራትሽ፣ ማንነትሽ ስትናገሪ በዚህ መልኩ የቀረጸኝ ሰው የለም እና ብትመጭ ትረጅናለሽ፣ ኖርዌይንም ኢትዮጵያንም ትረጃለሽ እና ብላ የቤት ስራ ሰታኝ በዛ ይመስለኛል ሁለቱንም ጥሩ ነገር represent ታደርጊያለሽ እና ሁለቱንም ሀገር ትረጃለሽ የሚል ሀሳብ ስላላት ነው።
በጣም ጥሩ። በጣም በርካታ ጉዳዮችን አንስተናል። በስተመጨረሻ በጣም ማንሳት የምፈልገው ጉዳይ አለኝ። በዚህ መንገድ አማራ ሚዲያ ኮርፖሬሽን ላይ ከቀረብኩ አይቀር መናገር የምፈልገው ጉዳይ አለኝ የምትይ ከሆነ እድሉን ልስጥሽ።
መጀመሪያ በጣም ነው የማመሰግነው፣ እግዚአብሔር ያክብርልኝ። እኔ እንደውም ወደ ሚዲያ መጠጋት በጣም የምፈራ ሰው ነኝ። ትንሽ ሸሸት ብሎ መኖር መስራት ነው የምፈልገው። ግን በዛም በዛም ብላችሁኝ አጽናንታችሁ እንደ ቤተሰብ ሆናችሁ እዚህ ስላደረሳችሁኝ ስለሰጣችሁኝ እድል በጣም አመሰግናለሁ።
በጣም ትንሽ mention አድርጌዋለሁ። አንዱ የመጀመሪያው ሁላችንም ለምንድን ነው ፈረንጅ ብቻ የምለምነው? ፈረንጆች አሁን ደክሟቸዋል። በተለይ ደግሞ ሁላችንም እንደምናውቀው የኢትዮጵያ ጉዳይ እያሳሰባቸው አይደለም። በፖለቲካው ደረጃ ስትሄድ ያለው አመለካከት ድባቡ ይሄ ነው ብዬ መወሰን ባልችልም ቁሞ የመመልከትና የዛሬ አመት ተኩል በፊት ነው እኔ ጋዜጣ አነብ ነበር። አሁን ጋዜጣ ትቻለሁ። የዚህን ሀገር አፍተንፖስተን የሚለው ጋዜጣ ኢትዮጵያ እንደ ዩጎዝላቪያ መሆኗ አይቀርም ሲል personally ሂጄ journalist ኡን attack አድርጌዋለሁ። በጣም ተናግሬዋለሁ። God's big እና አንተ ስላልክ ሳይሆን በእግዚአብሔር እጅ ስለምትኖር አትፈርስም። ይህም መናገር ራሱ shame of you ብዬ ስለማቀው ጋዜጠኛውን ተናግሬዋለሁ። እና የነሱ ዝምታ ደግሞ ህዝቡን ምን አድርጎታል? ያው ሚዲያ ትልቅ power ነው። ሚዲያ አይምሮህንም በመጽሐፍ በማንበብ የራስን search ማድረግ የማትችል ሰው ከሆነ በሚዲያ ብዙ ማንነታችን ይቀረጻል። እና እዚህ ሀገርም በሚዲያ የተነሳ ኢትዮጵያን የሚያዩባት angle በጣም የሚያሳዝን angle ነው። ለምሳሌ እኔ አሁን እንትኔ ላይ event ላይ የምናገረው በብዛት privately እጠይቃቸዋለሁ። ኢትዮጵያ ስንት ህዝብ አለ፣ ስንት ቋንቋ አለ ስላቸው ወደ 6 ሚሊዮን ሁለት ቋንቋ ኦሮሞኛና ትግርኛ ብለው የሚነግሩ በጣም ጎበዞች ከሆኑ። እና እናንተ ትግራይ ያለውን ህብረተሰብ እያስራባችሁ እየጨቆናችሁ በቃ በጣም የሚያሳዝን አመለካከት ነው። እኔ የሰማችሁትን ትክክል ነው አይደለም ብዬ መከራከር አልፈልግም። የኔም field አይደለም፣ ግን ማረም እፈልጋለሁ። ሀቁ 120 ሚሊዮን ነን፣ ሁለት language ም አይደለም፣ የ84 ቋንቋ ባለቤት እና እያንዳንዳቸውን ጠይቄ ከጠየኳቸው search አድርጌ ከጠየኳቸው 15 ሰዎች በትንሹ 12 የተሳሳቱ information ያላቸው፣ አመለካከታቸው በጣም የዘቀጠ ነው። ስለ ላሊበላ ታሪክ አያውቁም። እና ያንን ይዤ መድረክ ላይ እንዳልኩ ሰው ከበላ ከጠጣ ከዳነሰ በኋላ እረፍት በሚያደርግበት ሰዓት ነው እኔ የምነጋገረው። እና ከዛ የተነሳ አንጻር ያለውን የባህላችን እኔ የዚህ organization አንደኛው አላማ በጦርነቱ አሳባችሁ ማንነቴን ልትውጡት አይገባም ብዬ ነው የምለው። No, I am not allowed ነው የምላቸው። አሁን ራሱ እናንተ ጦርነታችሁን ጨርሳችኋል፣ አይተናል፣ ተገዳላችኋል። በጦርነቱ መሃል ግን ዶክተር የሚሆነው ዶክተር ሆኖ ቀጥሏል። አስተማሪም ህይወት ቀጥሎ ነበር። የዛሬ የትላንትና ማንነታችሁ ተሸፍኖ እንደ ሰው እንደ ረጅ ሆናችሁ ጊዜ ሰጥቷችሁ እናንተ ረዳት እኛ ተረጅ ሆነናል። ግን የኛ ጦርነት ገና በአንድ አመቷ ጦርነት ልክ ሰውን ሰው በሊታ ልክ ምንም አይነት ታሪክ እንደሌለን የማንረባና የማንነሳ መከፋፈልና መፍረስ ብቻ ነው እድላችን ብላችሁ ስትናገሩ shame of you። እና የራሳችሁ ሚዲያን ሙሉ ለሙሉ ማመን የለባችሁ። ምክንያቱም እንዳየሁት ከ15 ሰው ካናገርኩት ስለ ኢትዮጵያ ትክክለኛ information የደረሰው ሶስት ሰው ብቻ ነው ብዬ ሚዲያውን የሰጣቸውን አቅጣጫ lead የማድረግ አንዳንዶች እንደውም በጣም በ private ይመጡና "Wow፣ በጣም ነው የማመሰግንሽ" ይላል። በፌስቡክ አንዳንድ ይጽፋሉ። እንደውም የሚገርመው አንዱ እንደውም ለውጭ ጉዳይ ሚኒስተር ሁሉ ደብዳቤ ጻፈ። እንዴት ነው እኔን manipulate ልታደርጉኝ የቻላችሁ? እንዴት ይህን ያህል ብናምናችሁ ይህን ያህል እርቀት ትሄዳላችሁ? እና ኢትዮጵያ ማለት የአንድ ወይም የሁለት ብሔር ብቻ አይደለችም፣ የታሪክ ባለቤት ነች። እኔ ያልኩትን ይደግማሉ። እና ከዓላማዬ አንዱ በጦርነቱ ተሳቦ ጦርነቱ ትኩረት አይሰጠው ማለት አይደለም፣ ግን አቅጣጫ እንትን መምረጥ አለብን፣ field መምረጥ አለብን። እያንዳንዳችን ሁላችንም አገራችን ልናግዛት የምንችለው በተለያየ ምክንያት ሊሆን ይችላል። የነበረን የገዳ ስርዓት ምን አይነት ዲሞክራሲያዊ እንደሆነ፣ የነበረው መተባበር፣ የእስልምናና የክርስትና አብሮ መኖር፣ ፍቅሩን፣ የይሉኝታ ባለቤት፣ የሰጭ ባለቤት አብሮ መኖርን ታሪክ እናገርበታለሁ እና ብዙን ጊዜ ደስተኛ ነው መሆን፣ ሰዎችም በጣም ደስተኞች ናቸው። ይሄ ነው የኔ መልእክት። ጦርነቱ እንዳለ ሆኖ አንተ በ field ስታገለግል እኔ ደግሞ ያለውን መልካምነት ነገር እሱም ማድረግ ነው። ከ1 ሚሊዮን አይደርስም ጦርነቱ የሚፈልገው፣ አብዛኛው ኢትዮጵያዊ እየጸለየና የሚፈልገው ሰላምን ነው ብዬ ስነግራቸው በጣም ደስ ይላቸዋል። በጣም በ private በጣም address የሚያደርጉ ሰዎች አሉ በጣም፣ እና በዚህ ደስተኛ ነኝ።
በጣም ጥሩ። እንግዲህ በቅርቡ ወደ ኢትዮጵያ እንደምትመጪ ነግረሽናልና መተሽ ደግሞ የህፃናት ያደግሽበትን ህፃናት ማሳደጊያ ጎብኝተሽ የዛ የሚሰማሽን ስሜት ደግሞ ቁጭ ብለን መነጋገር እና ማውራት የምንችል ይመስለኛል። የዛ ሰው ይበለን። በጣም አመሰግናለሁ። በእኔ በኩል ሳራ መላክ ከኦስሎ በጣም ጊዜሽን መስዋዕት አድርገሽ ለአማራ ሚዲያ ኮርፖሬሽን ይህን የመሰለ ጠቃሚ መረጃ ስለሰጠሽ፣ በተለይ ማህበራዊ መስተጋብራችን ላይ መረዳዳታችን ላይ ነውና ሀሳብ የሰጠሽን በጣም አመሰግናለሁ። እግዜር ይስጥልኝ ሳራ።
እኔም በጣም ነው የማመሰግነው። በዚህ አጋጣሚ Voice of ላሊበላ የሚል የ YouTube channel አለኝ እና ያ ገቢ ለዚህ ለህፃናት ማሳደጊያውና ለወደፊቱ የሴቶችን የማገዝ ስራ ላይ ነው የሚሆን ብለውኛል። ወደ ራሴ ገቢ ካላደረግኩት ገቢ ከመጣ subscribe በማድረግ አግዙኝና በዛችን ገቢ ከመጣ ልጆችን እናግዝ። ከዛ በተጨማሪ ደግሞ እንግዲህ በበለጠ ታሪኬን ሰፋ አድርጌ እመጣለሁ። በዚህ አጋጣሚ መርዳት ወይም ማገዝ የሚፈልግ ሰው ደስ ይለኛል። በጣም ውድ price ነው የሰጡኝ እስከዛሬ እስካሁን ባለው ደረጃ። ከህፃን ማሳደጊያው ጋር ተነጋግሬያለሁ። በትንሹ ከአፋር አንድ ልጅ፣ እሰየው ከትግራይ አንድ ልጅ ባገኝ ደስ ይለኛል። ከአማራው ክልል ከተፈናቀሉት ብቻ ግን ማንኛውም ልጅ ልጅ ይሁን በጣም ትክክለኛ የተጎዳ ልጅ ማንሳትና ማስገባት እፈልጋለሁ። እኛ የነጮች ብቻ ተጠጊ መሆን የለብንም። ብዙ ባላባቶች በጣም መልካም አንተንና ብዙ መልካም ሰዎች ስለ ሀገራቸው የሚሰሩ ሰዎች አሉ። እነሱን address ማድረግ እፈልጋለሁ። በዛ አጋጣሚ ብታግዙኝና ብትረዱኝ፣ ለነጮችም ደግሞ እኔ ከነጮች ጋር ደግሞ መነጋገር ስለምችል ይሄው የራሴ ዜጋም ይሄን ያህል ረድቶኝ ይሄን ያህል አስገብቻለሁ፣ እናንተስ ምን ትላላችሁ ብል ባታሳፍሩኝና እውነትም ወደ ሰው ጆሮ ቢደርስ በጣም ደስ ይለኛል። ሰጪዎች ነን እድሉን ካገኘን ብዬ አስባለሁ።
ክቡራትና ክቡራን ተመልካቾቻችን፣ እነሆ ሳምንታዊው የከአድማስ ባሻገር ዝግጅታችን በዚህ መልኩ ተጠናቋል። ሌላ ጊዜ ደግሞ በሌሎች እንግዶችን ይዘን እንዲሁ በተመሳሳይ እንመጣለን። ለጊዜው በጣም አመሰግናለሁኝ ስለተከታተላችሁኝ። ታደለ ፈንታሁን ነበርኩ። ጤና ይስጥልኝ።